በጉሙዝ ታጣቂና በቤንሻንጉል ጉሙዝ ክልል መንግስት መካከል እርቅ ተፈጸመ። እርቁ የተደረገው በክልል ዋና ከተማ አሶሳ ላይ ነው ተብሏል። በእርቁ መሰረት የጉሙዝ ታጣቂ ነፍጡን ይጥላል። ነገር ግን ወደ ክልሉ ልዩ ኃይል መቀላቀል የፈለገ መብት ያለው ሲሆን የጉሙዝ ታጣቂ መሪዎች ደግሞ ከቀበሌ ጀምሮ ስልጣን ይሰጣቸዋል ተብሏል። ይህ ስምምነት ለሶስተኛ ጊዜ የተደረገ ሲሆን በብዛት ስምምነቱ ሲሻርም ይስተዋላል። በሌላ መረጃ አርበኛ ዘመነ ካሴን ለመክሰስ መዝገብ እየተከፈተ ስለመሆኑ ሳተናው አረጋግጧል። ጥቅምት 16 ወደ ፍርድ ቤት የሚቀርበው አርበኛ ዘመነ ካሴም የምርመራ መዝገቡም ጥቅምት 1 ቀን እንደተዘጋም ይታወሳል። ጥቅምት 16 ቀን ደግሞ ክሱ ውድቅ ወይም ክስ የሚጀመርበት ቀን ይሆናል። አቃቢ ሕግ ግን ክሱን ለመቀጠል መረጃ ማጠናከር ላይ ስለመሆኑ ታውቋል። በህወሓት ጦርነት ምክንያት ህዝብ እየተራበ ጅቦች እየጠገቡ ነው ሲል ቢቢሲ አጋለጠም። አቶ ስንታየው ቸኮል ትግሉ ፍርሃትን ማሸነፍ ላይ ያነጣጠረ መሆን ይገባዋል አሉ። እነዚህና ሌሎች መረጃዎችን አሰናድተን በዚህ ሰዓት ተሰይመናል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የጉሙዝ ታጣቂና የቤንሻንጉል መንግስት እርቅ ፈጸሙ። እርቁ ለሶስተኛ ጊዜ ነው ተብሏል። እርቁን ያሰናዱት የሀገር ሽማግሌዎች ናቸውም ተብሏል። የጉሙዝ ታጣቂ ከሱዳን ብሉናይል ግዛት ትጥቅና ስንቅ፣ ስልጠናና አቅጣጫ ያገኛል፣ ከኦነግ ጋርም ይተባበራል። እንደዚህ አድርጎ መተከልንም የደም መሬት አድርጎ ቆይቷል። ይህ በመሰረታዊነት እንዲቆም የቤንሻንጉል መንግስትና የጉሙዝ ታጣቂ ስምምነት እየፈጸሙ ሲሆን የጉሙዝ ታጣቂ ከጫካ ወደ ከተማ እንዲገባም ከስምምነት ተደርሷል። ትጥቅ እንዲያወርድና ለዋና ዋና የታጣቂ ቡድን መኖሪያ ቤቶች የከተማ ቦታ እንዲመሩና ከብልጽግና ጋር ስልጣንም እንዲጋሩ ይደረጋል ተብሏል። ከዚህ ቀደምም የጉሙዝ ታጣቂ ከክልሉ መንግስት ጋር ባደረገው ስምምነት መንግስት ለጉሙዝ ታጣቂ ስልጣንና መሬት በመስጠት ለመደራደር ሞክሮ ነበር። ነገር ግን የጉሙዝ ታጣቂ ለስምምነቱ ሳይታመን በመቅረቱም የመንግስት መዋቅርን በማፈራረስ፣ ባለስልጣናትን በመግደል፣ ጫካ ቀመስ ትግል በማቀጣጠል በተደጋጋሚ ቤንሻንጉል ጉሙዝን የግጭት ቀጠና አድርጓታል። አንድ አስተያየቱን ለሳተናው የሰጠ የፖለቲካ ተንታኝ የቤንሻንጉል ጉሙዝ ክልል ከታጣቂው ጋር ነገሩን በሽምግልና ለመፍታት የሄዱበትን ርቀት ያደንቃል። በአንጻሩ የአማራ ክልል ግን ከአርበኛ ዘመነ ካሴ ጋር ያለውን ጉዳይ እልባት ለመስጠት አልፈለገም። እንደውም በትላንትናው ዕለት በአርበኛ ዘመነ ካሴ ላይ አቃቢ መረጃ አሰባስቦ ክስ ለመክፈት ስለመዘጋጀቱም እየተሰማ ነው። ህወሓት ኮረም ከተማ በኔ እጅ ናት አለ። ቢቢሲ ፕሮፌሰር ክንድያ እንድሪስን ጠቅሶ እንደዘገበው ኮረም በህወሓት እጅ መሆኗን ዘግቧል። በራያ ግንባር የተለቀቀችው አላማጣ እንጂም ኮረም አይደለችም ተብሏል። መንግስት ግን ኮረም በእጄ ናት ብሎ ነበር። ህወሓቶች እንደሚሉት ግራ ካሱ ተራራን ጨምሮ ኮረምም በህወሓት ቁጥጥር ስር ሲሆን፣ ሽሬ ግን በትክክል በመንግስት እጅ ስለመግባቷ ህወሓት አምኗል። የህወሓቱ ዋነኛ ደጋፊ የሆነው የዓለም የሰላም ፋውንዴሽን አስተባባሪው አሌክስ ደዋል ሽሬን ህወሓት የለቀቀው ተተኳሽ አጥሮት ነው ያለ ሲሆን በጦርነቱ ወደ 700 ሺህ ሰራዊት ተሰማርቷልም ብሏል። በኢትዮጵያ ጥምር ጦር በኩል 500 ሺህ ሰራዊት ሲሰማራም በህወሓት በኩል ደግሞ 200 ሺህ ሰራዊት አሰማርቶ ፍልሚያው ቀጥሏልም ብሏል። አሜሪካ በኢትዮጵያና በሩሲያ ምክንያት ኢራንን ከሰሰች። አሜሪካ ለኢትዮጵያ ኢራን ድሮን ሰጠቻት ስትል ከሳለች። ኢራን ለኢትዮጵያ የሰጠችው ድሮን አልሞጆ 6 የተባለ የድሮን አይነት ሲሆን ከ300 ኪሎ ሜትር በላይ ተጉዞም አልሞ ይመታል። ኢራን ለሩሲያ ሽጣለች የተባለው ድሮን ደግሞ ካማካዝ የተባለ ሲሆን ይህ ድሮን ከሩሲያ ሚሳኤል ጋር ሆኖ የዩክሬንን መብራትና ውሃ 30% አውድሟል። ይህ ድሮን ዩክሬንን ጨለማ አድርጎ የፑቲንን ጉልበት የበለጠ አፈርጥሟል። ይህ ሁኔታ ያናደዳቸው ምዕራባውያን ኢራንን ባላግባብ የመሳሪያ ሽያጭ ከመክሰሳቸው ተሻግሮ ማዕቀብ ለመጣል ድብቅ ስብሰባ ተቀምጧልም እየተባለ ነው። ኢራን ኒኩለር ታብላላለች በሚል የጦር መሳሪያ እንዳትሸጥ ማዕቀብ ከዚህ ቀደም ተጥሎባት ነበር። ኢራን ግን ውንጀላውን ያጣጣለችው ሲሆን ለሩሲያ ከባህር የሚነሳ ተምዘግዛጊ ሚሳኤል እሰጣታለሁም ብላለች። ይህ ዓለምን አስፈርቷል። ሩሲያ ደግሞ ኢራንን ኒኩለር ልታስታጥቃት ትችላለች ተብሏል። ኢራን በተለይም ከእስራኤል ጋር እየተፋጠጠች ሲሆን የእስራኤሉ ሞሳድ የኢራንን የጦር መሳሪያ አምራች ሳይንቲስቶች እየገደለብኝ ነው ስትል ከሳለች። እስራኤል ለሩሲያና ኢራን በጋራ መቆማቸውን ተከትሎም ለዩክሬን መሳሪያ አልሰጥም፣ እኔ ገለልተኛ ነኝ ብላለች። ሩሲያና እስራኤል ከተጣሉም እስራኤል ከሩሲያ የምታገኘው የመሳሪያ ድጋፍ ይቆማል። በዚህም እስራኤል ከሩሲያ ጋር መጣላቱን አትመርጥም። ኢራን ስለ ሩሲያም የድሮን ሽያጭ ውሸት ነው ያለች ቢሆንም ለኢትዮጵያ ድሮን ስለመሸጧ ግን ይፋዊ ማብራሪያ እስካሁን አልሰጠችም። የኢትዮጵያ ድሮኖች በቱርክ ፕሬዝዳንት በሬሲፕ ጣይብ ኤርዶጋን የልጅ ባል በኢንጂነር ባይራክተር የተሰሩ ድሮኖች እንደሆኑ ብዙዎች ገምተዋል። ባይራክተር 2 የተባሉ የጦርነት ማርሽ ቀያሪ ናቸው እየተባሉ ይሞካሻሉ። የአገዛዙ የራስ ምታት የሆነው ስንታየው ቸኮል ፍርሃትን ድል መንሳት የቀጣዩ ዘመን ትግል ነው አለም። ፍርሃትን ያሸነፈ ሞትን የናቀ ትውልድ እንፈጥራለን ያለው ስንታየው ቸኮል ብዙ ብንታሰርም ነጻነት አልመጣምም ብሏል። ዓላማችን አልተፈታም ያለው የባልደራሱ የፖለቲካ አደረጃጀት ኃላፊ አቶ ስንታየው የብረት ካቴናው ግን ለጊዜውም ቢሆን ከእጃችን ተፈቷልም ብሏል። ጠላታችን ግን ፍርሃት እንጂ ድህነት አይደለም ብሏል። አድርባይነት፣ ሌብነት፣ ጥቅመኝነትና የዓላማ ጽናት አለመኖር እንዳናሸንፍ አድርጎናልም ብሏል። ስንታየው ቸኮል ባልደራስን ለማጠናከርም እሰራለሁ እያለ ሲሆን ከእስክንድር ነጋ መሰወር ወዲህ ባልደራስ ትግሉ እየተቀዛቀዘ ስለመሄዱ እየተዘገበ ነው። ከሰሞኑ የእስክንድር ነጋ መኖሪያ ቤት የተፈተሸ ሲሆን እስክንድር ነጋ እስካሁን የት እንዳለ አልታወቀም። ስንታየው ያም ሆነ ይህ ትግሉ በቁርጠኝነት ይቀጥላልም ብሏል። የቢቢሲ የምርመራ ዘገባ ስለ ጦርነቱ ያጋለጠው ዘገባ ዓለምን እያነጋገረ ነው። በህወሓቱ ጦርነት የሞቱ ሰዎች ወደ 1 ሚሊዮን እንደሚጠጋ እየዘገበ ሲሆን ጅቦች የሰው አስክሬን እየበሉ ነው ብሏል ቢቢሲ። ጦርነቱ በደም አፋሳሽነቱ በመቀጠሉና የህዝብ ማዕበልን መሰረት ያደረገ ውጊያ በመደረጉም በትንሽ ኪሎ ሜትር ርቀት ብዙ ሺህ ወታደር አለ። በዚህም መገዳደሉ ጨምሯል። ቀብርም ስለማይፈጸም ጅቦች አስክሬን እያነሱ ነው ብሏል። ጅቦች እየጠገቡ በጦርነቱ ግን ህዝብ እየተራበና እየሞተ ነው ይላል የቢቢሲ ዘገባ። በጦርነቱ ለተሰዋም አስክሬን የሚያሸሽ ኃይል በመጥፋቱ አስክሬን የጅብ ሆኗል። በትግራይ ክልል ጅቦችም እየጠገቡ ነው ይላል የቢቢሲ የምርመራ ዘገባ። በምስራቅ አማራ ፋኖ ላይ የተነሳው ክስ ማወዛገቡን ቀጥሏል። አንዳንድ ፖለቲከኞች አላማጣና ዋጃ ነፃ መሆኑን ተከትሎ የፋኖን ስም እያጠፉ ነው። ፋኖ እየዘረፈና አስገድዶ ደፈረ ብለው እየጻፉ ነው። ይህ ውንጀላ ግን ፋኖን ብቻ ሳይሆን የፖለቲካ ሰዎችንም አስቆጥቷል። ገና ነፃነት በተሟላ መንገድ ሳይመጣ መፈራረጁም ከወዲሁ መጀመሩ አሳዛኝ ክስተት ሆኗል። ጦርነቱ ሳያልቅ የምስራቅ አማራ ፋኖን የማጥላላት ዘመቻ ተከፍቶበታል። ብዙዎች ግን እየተከላከሉት ይገኛሉ። ድል የመጣ በመሰለው ቁጥር ፋኖን ማውገዝ፣ ማሰር፣ መፈረጅ የድል ሽሚያ መበራከት የሚጠቁ ነቀርሳዎች ናቸው። አሁንም ገና ባልተሟላ ድል መፈራረጅና መበሻሸቁ ቀጥሏል። የምስራቅ አማራ ፋኖን እንደ ነፃ አውጪ ከመመልከት ይልቅ እንደ ዘራፊ ለማሳየት የሚጥሩ ውስን ሴረኞችም እየተጋለጡ ነው። ከድል በኋላም የነቁ ፖለቲከኞችና ፋኖን ማሳደድ እንዲቆም ከወዲሁ እየጠየቁ ነው። ትግሉ ነፃነትን፣ ፍትህን ለማምጣት እንጂ በፈረቃም ለመጨቆን አይደለም የሚሉ ድምጾችም እየተሰሙ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።